የ10 ወር ሕፃን በማገት 500 ሺህ ብር የጠየቀችው ግለሰብ ጽኑ እስራት ተፈረደባት። በባህር ዳር ከተማ ቀበሌ 14 ኤፍራታ ከተባለ አካባቢ በቤት ሰራተኛነት ከተቀጠረችበት ቤት የ10 ወር ሕፃን በማገት ይዛ የተሰወረችው ግለሰብ በ13 ዓመት ጽኑ እስራት ተፈረደባት። የ10 ወር ሕፃኑን ሰራቂ ወላጆቹን 500 ሺህ ብር ጠያቂ ግለሰቧ ትዕግስት አለነ ትባላለች። መስከረም 7 ቀን 2017 ዓመተ ምህረት በባህር ዳር ከተማ ቀበሌ 14 ኤፍራታ ከተባለ አካባቢ በደላላ አማካኝነት ከአቶ ወርቁ ሰማ ቤት ከጠዋቱ 3 ሰዓት ገደማ በደመወዝ ተስማምታ በቤት ሰራተኛነት ተቀጠረች። በዚሁ በተቀጠረችበት ቀን አሰሪዎቿ አምነዋት ቤታቸውንና ልጃቸውን ሕፃን ሆኖን ወርቁን ለእርሷ በመተው ወደ ስራ ይሄዳሉ። ያኔ የሕፃኑ ወላጆች ወደ ስራ እንደሄዱ ወጣቷ ትዕግስት አለነ በቤት ውስጥ ከነበረው ከሕፃኑ አጎት ስልክ በመዋስ ወደማይሰራው ወደ ራሷ ስልክ ላይ ትደውልና ስልኩን ለባለቤቱ ትመልሳለች። ወጣቷ ትዕግስት አለነ ይህንን ጥበብ የተጠቀመችው ስልኳን ስትከፍተው አሳውቁ ደርሷት የሕፃኑን ወላጆች ገንዘብ ለመጠየቅ እንዲመቻት በማሰብ ነበር። በቤት ውስጥ የነበረው የሕፃኑ አጎት ከቀኑ 9 ሰዓት ገደማ ከቤት ወጥቶ ሲሄድላት ለቤት ሰራተኛነት የተቀጠረችው ትዕግስት አለነ ሕፃን ልጁን ሰርቃ ለመሄድ ትዕግስት አጣች። አደራዋንና መታመኗን ገፈታትራ ከክህደቷና ከጭካኔዋ ጉድጓድ ውስጥ ቀበረቻቸው። ሕፃኑን ሰርቃ 500 ሺህ ብር ጠይቃ ሀብታም ሆና ተደስታ የመኖር ምኞቷና ፍላጎቷ ዙሪያዋን ከበባት። ሕፃኑን ይዛው እንድትሰወር ወሰወሳት፣ አነቃቃት፣ አዋከባት። ወጣቷ ትዕግስት አለነ ይህንን ሕጋዊና ሞራላዊ ያልሆነ ጥቅም ለማግኘት በማሰብ ስራ በጀመረችበት ዕለት ከቀኑ 11 ሰዓት አካባቢ ግራና ቀኟን ፊትና ኋላዋን አይታ ሰው አለመኖሩን አረጋግጣ የ10 ወር ሕፃኑን ሆኖንን ይዛው ተሰወረች። የሕፃኑ ወላጆች ከስራ ሲመለሱ ሕፃን ልጃቸውና እንግዳዋ የቤት ሰራተኛቸው በቤት ውስጥ የሉም። ከአልጋው ስር እስከ ሽንት ቤቱ፣ ከቤታቸው ጣራ እስከ ጎረቤት ቢፈልጉ ሕፃኑና እንግዳዋ ሰራተኛ አልከሰታሉ። ከጎረቤትና ከዘመድ ጋር በመሆን ምሽቱን ሁሉ ቢፈልጉ፣ ቢጠይቁ፣ ቢያጠያይቁ አየን ወይም ሰማን የሚላቸው ሰው አጡ። የሕፃን ሆኖን ወርቁ ወላጅ አባት አቶ ወርቁ ሰማ የገጠማቸውን አስጨናቂ ጉዳይ ለፖሊስ ካመለከቱ በኋላ አፋልጉኝ በማለት በማህበራዊ ሚዲያ የሕፃን ልጃቸውን ፎቶ አጋሩ። በመቀጠልም ከወንድሞቻቸው ጋር በመሆን በተለያዩ ቦታዎች በመሰማራት ምሽቱን ሙሉ ልጃቸውንና ሰራተኛቸውን ማፈላለግ ጀመሩ። ነገር ግን ምንም ነገር ማግኘት አልቻሉም። ከምሽቱ 3 ሰዓት አካባቢ እንግዳዋ የቤት ሰራተኛ ለሕፃኑ አጎት ደውላ የ100 ብር ካርድ ላክልኝ፣ ሕፃኑ ልጃችሁ ደግሞ ከኔ ጋር ነው በማለት ትነግረዋለች። የሕፃኑ አባት አቶ ወርቁም ምን ገጥሟት ነው? የት ሄዳ ነው? ማን ወስዷት ነው? በአጋጣሚ ለእንቅስቃሴ ወጣ ብላ ሰፈሩ ጠፍቷት ይሆን? ልጄ ታሞ ሕክምና ወስዳው ይሆን ወይስ ራሷ ታማ ይሆን? የሚሉ ተደራራቢ ጥያቄዎች ወረሯቸው። ወዳው የ100 ብር ካርዱን ለእንግዳዋ የቤት ሰራተኛቸው በደወለችበት ስልክ ቁጥር ይልኩላታል። ወጣቷ ትዕግስት አለነ ካርዱ ከተላከላት በኋላ አመሰግናለሁ የሚል ጽሑፍ ሳይሆን 500 ሺህ ብር ዛሬውኑ በባንክ አካውንቴ ካላስገባችሁ ልጃችሁን አታገኙትም የሚል መልእክት ላከች። የሕፃን ሆኖን አባትም በድንጋጤ ተርበተበቱ፣ በግርምት ፈዘዙ። የጠየቅሽኝን ያህል ገንዘብ የለኝም፣ ለጊዜው ግን ያለኝን ልስጥሽ እህቴ፣ ልጄን ጉዳት እንዳታደርሽበት በፈጠረሽ አምላክ በእመብርሃን እያሉ ሲማጸኑ ትዕግስትና ታማኝነት የለሽዋ ትዕግስት አለነ እምቢተኛ ሆነች። የጠየቅኩት ጥያቄ አሁኑ ካልተፈጸመ፣ ዛሬውኑ ካልተከወነ በማለት ለማስፈራራት ልቧ ጨከነ። ቤተሰብ፣ ዘመድ፣ ጎረቤቱ በሐሳብ ሲጨነቅ፣ ሲያጉተመትም፣ ሲያጉረመርም፣ ሲመካከር የአንድ ቀኑ ሌሊት እንደ አንድ ዓመት ረዝሞ እንደምንም ነጋ። በሚቀጥለው ቀን ቤተሰብ፣ ዘመዱ፣ ጎረቤቱ ከፖሊስ ጋር በየኬላው ተሰማርተው መጠባበቅ ጀመሩ። ሕፃን ልጅ ሰራቂዋ 500,000 ብር ጠያቂዋ ወጣት ዘንዘልማ አካባቢ ከአርሶ አደሮች ቤት አድራ የዘንዘሊማን ኬላ በእግሯ አልፋ የትራንስፖርት ገንዘብ ስላልነበራት ኬላ የሚፈትሹ የአድማ መከላከል ፖሊሶችን ገንዘብ ለመጠየቅ ወደ ኬላው መጥታ እባካችሁ መሳፈሪያ ገንዘብ ስጡኝ በማለት ስትጠይቅ የተሰረቀውን ሕፃን ፎቶ በማህበራዊ ሚዲያ ሲዘዋወር አይተው የነበሩ የአድማ መከላከል ፖሊሶችና በዚያው ኬላ ቁጭ ብሎ ሌባዋን ሲጠባበቅ የነበረ የሕፃኑ አጎት ይይዟታል። በዚህ ሁኔታ ነው ታማኝነትን በመካድ ብር አጥማጇ ትዕግስት ከወጥመድ የገባችው። በዚህ ሂደት ክስ ተመስርቶባት ለምን እንዳደረገችው ስትጠየቅ ወደ ውጭ ሀገር ለመሄድ ገንዘብ ስላጣው ለእርሱ የሚሆን ገንዘብ ለማግኘት ፈልጌ ነው በማለት የእምነት ቃሏን ሰጥታለች። ትዕግስት አለነ። ፖሊስም የተለያዩ ማስረጃዎችን በማጠናከር ምርመራውን አጣርተው ለሰሜን ጎጃም ዞን ፍትህ መምሪያ ይልካል። በመጨረሻም የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት መስከረም 21 ቀን በዋለው ችሎት ወጣቷ ትዕግስት አለነ በ13 ዓመት ጽኑ እስራት እንድትቀጣ መወሰኑን የክልሉ ፖሊስ መረጃ ያመለክታል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ ከመረጃው እንደተረዳችሁት ሕፃንን በማገት ሕይወትን ለመለወጥ ሙከራ ማድረግ ምን አይነት ሞራል የለሽ ሕሊና ቢስነት ነው? እጅግ የሚያሳዝን፣ እጅግ የሚያሳዝን ድርጊት ተፈጽሞ ነበር። ነገር ግን የእውነት አምላክ ፈጣሪ ልጅቷ ወጥመድ እንድትገባ አድርጓታል። ሕፃኑ ሆነን በሕይወት ለመገኘት በቅቷል። ለዛሬ አዘጋጅቼ ያቀረብኩላችሁ መረጃ ይህንን ይመስል ነበር። በሌላ መሰናዶው ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።